ስሜ አብዲሳ አህመድ እባላለሁ። እድሜ 16 ነው። ከጅማ ነው የመጣሁት። ትውልዴም ጅማ ነው። ሰፈሬ ኤርማታ መንቲና ቀበሌ 05። የመጣሁት ወደ መከላከያ በምልምሎች ሰዓት ነው የመጣሁት እና ወደ ውጊያ ገብተን ጓደኞቼም ብዙ ሞተዋሉ። እኔ በሕይወት ተርፌያለሁ። ከድጃ እናቴ አትጨነቂ፣ በሕይወት ተርፌያለሁ። የሰው እጅ ነው ያለሁት። አሁን ጥሩ ነው ያለሁት እና አባቴ ደግሞ የለም። አትጨነቂ ነው ብሎ ይህን ነው ማለት የምፈልገው። አሁን የምመጡ ልጆችም የጨፈርክ የምመጣው ሁሌም የት እንደምመጣ አታውቅም። ባለበት አርፌ ተቀመጥ ነው የምለው። ልጆቻችሁንም የመረቃችሁ አትላኩ፣ የት እንደምልኩ አታውቁም። ይህን ነው ማለት የምፈልገው። በህፃንነቴ ነው የሞተው። እናቴ እህት አላት ውጭ ሀገር፣ በሱ ብር ነው የምታስተዳደረው፣ በሱ ብር ነው የምንኖረው እና ይህን ነው ማለት የምፈልገው። ሞቷል፣ እኔ ሞቷል። እናቴ አታውቅም እዚህ መምጣቴን። እዚህ መጥቼ ነው የደወልኩላት እና ደነገጠች። እዛ ደግሞ ያለው military ያለው ጋሪ ነው የምነዳው፣ ጋሪ በፈረስ ነው የምነዳው። ዝም ብለን ከጓደኞቼ ጋር ሆ ብለን ነው የመጣነው እና ይሄን ነው ማለት የምፈልገው። የባለጋሪውን ስም አኗሬ ምናምኖች እና አበበ ምናምን ጋሪ የእነሱ ነው የምነዳው። የተቀባበልኩ ዝም ብሎ ነው። በቀን 20 ብር 30ም የተሰራ ቀን ደግሞ 50ም አገኛለሁ። እሷን ያጠራቀምን እሁድ እሁድ እንቅማለን። ከዛ እንደዛ ያለን ነው በጓደኞቻችን ጋር የመጣነው። ወጥተዋል ጓደኞቼም። ጦርነቱማ ሙሉ አለቁ እኮ ጓደኞቼም ይማረኩ ይሞቱ አላውቅም። አሁን ከኔ በታችም ህፃን አለ በጣም እንደዛ ነው እንግዲህ ማለት የምፈልገው። ኧረ ስለ እሱ አናውቅም እኛ። ውጭ ሀገር ምናምን ከመከላከያ ጥሩ እድል ይመጣላችኋል፣ እዛ ይሻላል ምናምን። ግማሹ ደግሞ እኔ ህፃን ነኝ፣ እዛ ሄጄ ብር አጠራቅሜ ባጃጅ ገዛለሁ በ7 አመት ስወጣ ምናምን የሚያስቡት።
ስሜ አሸናፊ መስፍኔ ደምሴ ይባላለሁ። እድሜ 17 ነው። ሀረር ነው የተወለድኩትኝ። ሀረር ጋራ ሙለታ የሚባል እና 07 ይባላል ቀበሌው። እዛ ነው የተወለድኩትኝ። ውትድርና የገባ ነው እዛ ትምህርት ቤት መጥተው አገሯ ተወራለች፣ እናንተ ጎረምሶቹ እያላችሁ አገሯ አትወረርም ብሎ እዛ ትምህርት ቤት ሰብስበውን ከዛ ሌሎቹን በፍላጎት እጅ አውጡ ተብሎ ከስድስት ክፍልም ከሰባት ክፍልም እያሉ ወሰዱ። ሌላው ትልቅ ወጣት አንፈልግም ያሉ ነበሩ። ያንን ከዛ በግድ ጫኑ፣ በግድም በፍላጎትም ይሄዳል። ከዛ ጫኑ ወሰዱ። እንደዛ ነው ወደ ውትድርና የገባ ነው። ጦርነት እኛ የተሰጠኝን ራሱ አልተኮስኩም። እኛ ከኋላ ነው ያለ ነው እና ከዛ እነሱ እየሸሹ ሲመጡ እኛም ስንሸሽ ወደ ኋላ ለምን ሸሻችሁ ብሎ ሻምበሉ እኛ ላይ ሲተኩስ ነበረ። ከዛ ወደ ኋላ ስድስት ሰው ነበረን የቀረ ነው። ስድስታችን ከነሱ ጋር ልንቀላቀል ስንሄድ ወደ ኋላ ቀርታችሁ ወሬ ያቀበላችሁ ነው ብለው ሰልፍ አስገብቶን ተኙ ብሎን ከተኛም በኋላ ሊረሽነን ነበረ። ከዛ እኛ አራታችን ሮጠው ሁለቱን ገደላቸው እዛው ጋር። ተኩሶ የገደለው ሰልፍ ግቡ ብሎ ሁለቱን ጉድጓድ አስቆፍሯቸው ከዛ ከተኛም በኋላ ያንኛው አንድ ደግሞ ኃላፊ ደቡብ ነው። ያን የደቡቡን ስሙን አላውቀውም። የደቡበኛውን ጠራውና እዚህ ጋር ጠብቃቸው ብሎ አራት ለብቻ የቀረነውን ጠራንና እኛንም ሰልፍ አስገብቶን አካፋ ሰጥቶን እየቆምን እያለ ሁለቱን ከዛ ከኛ ውስጥ እንዲህ ተሰብስበን ነበረ። ከኛ ውስጥ ተነስና ግደለው ብሎት ከዛ ልጁ ክላሽ አንስቶ እንደዚህ አይኑን ጨፍኖ ተኮሰበት። ከዛ ሲስተው አንተ ደደብ ብሎ እሱን በጥፊ መታውና አንዱን በሁለት ጥይት ገደለው፣ አንዱን በሰባት ገደለው። ተፈሪ ይባላል፣ መቶ አለቃ ተፈሪ። እንደሞተ እዛ ሌሎቹ እየሸሹ ወደዚህ ሲመጡ ቁምቡላ ውብ ብሎ ሲወድቅ ሲወድቅ ከዛ በኋላ አንዱ የሞተበት ወንድሙ ነው። ከዛ በኋላ እሱ ራሱ አዙሮ መታው። ከዛ እሱ ሲመታው መቶ አለቃን እሱ ሲመታው ያኛው ደቡበኛው ደግሞ እሱን ይዘውት እጁን ሁላ አስረው ፓትሮል ላይ ወስደውት ይዘውት ሄዱ። ያን እንዳረጉት አላየሁም። አባትና እናቴ፣ አባቴ ሆስፒታል ነው የሚጠብቀው።
እናቴ የለችም፣ ሞታለች። አባቴ ሆስፒታል ዘበኛ ነው የሚጠብቀው። ተማሪ ነኝ እኔ የሰባት ክፍል ተማሪ። አባቴ እኔ አልሞትኩም አለው፣ ተማርኬ የለው፣ በሰላም ተቀምጫለሁ፣ አታስብ፣ ደህና ሁንልኝ። አባቴ ናፍቆኛል። አባቴ ካለ እናት ነው ያሳደገኝ እና በጡጦ ነው ያሳደገኝ። እኔ አባቴን እወደዋለሁ። ከተለያዩ 2 ወራችን ነው። እህት አለኝ አንድ እህት ሚሚ ትባላለች። አዲስ አበባ ነው ያለችው። እሷ አስተማሪ ነች። አሉ አሉ እነሱ። ሌላውም የሞተውም ሞቷል፣ ሌላውም ሸሽቶ ሄዷል። ሌላው ሞቷል፣ ሌላው ሸሽቶ ሄዷል። የት እንዳሉ አላውቃቸውም። ሌሎች
ልጅ አርሴማ ትባላለች። አርሴማ ወንድማገኝ ትባላለች። ሌላ የለኝም በቃ።
እህት አለኝ አንድ እህት ሚሚ ትባላለች። አዲስ አበባ ነው ያለችው። እሷ አስተማሪ ነች።
ስሜ ሄኖክ ዮሐንስ እባላለሁ። እድሜ 17 ነው። የተወለድኩት ጂንካ ከተማ ቡርካምር ሰፈር ነው። ውትድርና የመጣሁት በ2013 12ኛ ወር ነው። የተመረኩት ጳጉሜ ውስጥ ነው። የተማረኩት ደግሞ 2014 ሁለተኛ ወር በቀን 4 ነው።